በዚህ ቪዲዮ እንዴት የ Flutter ፕሮጀክት መፍጠር እንደምንችልና አንዳንድ የፕሮጀክቱን structure እንመለከታለን። So በጣም ቀላሉ መንገድ የ Flutter ፕሮጀክት ለመፍጠር Visual Studio Code editor ኣችንን ከከፈትን በኋላ Control Shift P ን መጫን ነው። So እነዚህን በቅደም ተከተል ስንጫን እንደዚህ የምትመለከቱት አይነት box ይከፈታል። የመጀመሪያው box ምን ይላል? Flutter new project ይላል። ስለዚህ ይህንን በመጫን አዲስ የ Flutter ፕሮጀክት መፍጠር እንችላለን ማለት ነው። የምንፈጥረው የሞባይል application ስለሆነ application የሚለውን እንጫናለን። Then folder ያስመርጠናል። ስለዚህ የምትፈልጉት folder ላይ browse አድርጋችሁ ፕሮጀክቱን ማስቀመጥ ትችላላችሁ። እኔ ይህኛው folder ስለሚመቸኝ እዚህ ውስጥ አስቀምጠዋለሁ ማለት ነው። ስለዚህ ይጠይቀናል የፕሮጀክታችንን ስም። ስለዚህ እኛ የምንሰራው የ e-commerce simple e-commerce platform ስለሆነ simple e-commerce እንለዋለን። Then enter ስንለው ፕሮጀክቱ automatically ይፈጠራል ማለት ነው። ይህን ነገር የምታደርጉ ለመጀመሪያ ጊዜ ከሆነ ትንሽ ጊዜ ሊፈጅ ይችላል። ግን እንደምታዩት በ left በኩል folder ኦቹን ፈጥሯል እና የሚያስፈልጉትን ነገሮች ጠቅላላ setup አድርጎልናል ማለት ነው። So በመጀመሪያ የምታዩት ይህን main.dart የሚለውን ፋይል ነው። እንደምታዩት የራሱ የሆነ boilerplate አለው። ይሄ እኛ የጻፍነው ሳይሆን ፕሮጀክቱን ስንፈጥር already የተጻፈ እንደ demo ማሳያ የሚሆን ኮድ ነው። So ይህንን ፕሮጀክት run ለማድረግ በቀላሉ እዚህ ጋር dev tools ከሚለው አጠገብ no device የሚል አለ። እሱን ስትጫኑ ከዚህ በፊት install ያደረግናቸው emulator ኦች እዚህ ጋር appear ያደርጋሉ ማለት ነው። ወይም በኬብል የራሳችሁን ሞባይል ካገናኛችሁም እዚህ ጋር appear ያደርጋል። እናንተ የሚመቻችሁ መምረጥ ትችላላችሁ። እዚህ ጋር ግን ለማየት እንዲመቸን ከ install ካደረግናቸው emulator ኦች አንዱን እንጠቀማለን ማለት ነው። So ይህንን አንዱን emulator በምጫንበት ጊዜ launch አድርጎታል emulator ኡን። Emulator ኡ launch እስከሚሆን ትንሽ ሰከንዶች ይፈጃል። So በእንደዚህ አይነት መንገድ emulator ኡ active ይሆናል ማለት ነው። So በትክክል ለማየት እንዲመች emulator ኡና editor ኡን ጎን ለጎን አረጋቸዋለሁ። Okay፣ emulator ኡ ሙሉ በሙሉ እስኪነሳ አንዳንድ ነገሮች ስለዚህ folder structure ልንገራችሁ። ይሄ main.dart ይባላል። የሚገኘው በ lib folder ውስጥ ነው። ይህ main.dart ማለት application ኣችን የሚጀምርበት፣ ምንጊዜም application ኣችን launch ሲያደርግ የሚነሳበት ፋይል ነው። በዚህ main.dart ላይ ምን እናገኛለን? Void main የሚለውን function እናገኛለን። ይህንን ከድሮ የ Dart lesson ኣችን ታስታውሱ እንደሆነ void main የዳርትም የፍለተርም የመጀመሪያው function ነው። Run በምናደርግበት ጊዜ ማንኛውም የ Flutter ወይም የ Dart execution ኦች የሚጀምሩት ከ void main ነው። ስለዚህ ለዛ ነው እዚህ ጋር void main ን የተጠቀምነው። እዚህ void main ውስጥ ሌላ function call አድርገናል። Run app እንለዋለን። Define አላረግነውም፣ ግን just call ብቻ ነው የምናደርገው። እዚህ run app ውስጥ የምናስገባው ማንኛውም ነገር እዚህ screen ላይ appear ያደርጋል ማለት ነው። So የ main.dart እና የ void main relationship ይሄ ነው። እንዳልኳችሁ lib folder ውስጥ ነው የሚገኘው። ይሄ lib folder ማለት almost 90% የሚሆነው ኮዳችንን የምናስቀምጠው እዚህ lib folder ውስጥ ነው። ስለዚህ በጣም ብዙ ጊዜያችንን የምናሳልፈው እዚህ lib folder ውስጥ ኮድ በማድረግ ይሆናል ማለት ነው። ስለ ሌሎቹ folder ኦች ብዙ መጨነቅ አይጠበቅባችሁም፣ ምክንያቱም አብዛኞቹን አንነካካቸውም፣ እንዳሉ ሆኖ ነው የሚቀመጡት። እነዚህ Android፣ iOS፣ macOS፣ Linux የሚሉት እነዚህ ሁሉ ለየ platform ኣቸው run ሲያደርጉ ራሱ Flutter compile የሚያደርግበት folder ነው። ስለዚህ እኛ ብዙ የምንነካው ነገር አይኖርም ማለት ነው። Okay፣ እንደምታዩት emulator ኣችን ተነስቷል። So ይህንን ፕሮጀክት run እናድርገው። Okay፣ run ለማድረግ ቀላሉ መንገድ ምንድን ነው? እቺን three dot የምታዩትን three dot ነካና run የሚል አማራጭ ይመጣል። ከዛ start debugging እለዋለሁ ማለት ነው።
የተወሰነ ደቂቃ ይወስዳል። በተለይ እንዳልኳችሁ የመጀመሪያ ከሆነ ረዘም ላለ ሰዓት ሊወስድ ይችላል። ስለዚህ የተወሰነ በትዕግስት መጠበቅ ያስፈልጋል ማለት ነው። Okay፣ እንደምታዩት application ኑ run አድርጎ launch አድርጓል። ይሄ የምታዩት user interface ማለት ይሄ ኮድ የተጻፈበት ነው። ብዙም አሁን ለዚህ ኮድ መጨነቅ አይጠበቅባችሁም፣ ምክንያቱም እያንዳንዱን የ code part ከ scratch እንማራለን። ስለዚህ ብዙም መጨነቅ አይጠበቅባችሁም። እነዚህ በአረንጓዴ የምታዩቸው የ comment part ናቸው። እዚህ ጋር ደግሞ እንደዚህ plus የሚለውን ስትነኩ ቁጥር ይጨምራል። ፕሮጀክት መፍጠር እንዳለብን እና አንዳንድ የ project structure ኡን ተመልክተናል። Next time more deep concept ኦችን እናያለን።